ስንት ዓመትህ ነው?
24።
24።
አዎ።
ምን ትፈልጋለህ? እስኪ አሁን ንገረኝ።
የነርቭ ሕክምና።
እሺ።
እና እንደዚህ አይነት ልክ አንቺ አይነት ሱቆች ስልክ ባገኝ ብዙ ነገር መስራት እችላለሁ።
በስልክ ቁጭ ብለህ ኦንላይን ስራ መስራት ትፈልጋለህ?
እኔ የስራ ፍላጎቱ አለኝ እና ሙያ ትምህርት መማር እፈልጋለሁ። ሙያ።
አሁን ስንተኛ ክፍል ነህ?
ስምንተኛ።
ስምንተኛ ክፍል ነህ።
እንግዲህ እግዚአብሔር ካለ እንግዲህ ቲያትሮ ሚኒስትሪ ተፈታኝ ነኝ እንግዲህ።
የኔ ጀግና።
እግዚአብሔር ካለ።
ሁሉም የልብክን መሻት እግዚአብሔር ይፈጽምልሃል። እሺ።
አሜን።
የኔ ጎበዝ፣ አንተ ተማር። ደጋግ ኢትዮጵያኖች አሉ ለአንተ ስልክ መግዛት የሚችሉ፣ ለአንተ ይህንን ሕክምና የምትለውን ሕክምና ለአንተ ማድረግ የሚችሉ ሰዎች ጋር ይህንን ቪዲዮ እናደርስልህና ከዛ በኋላ እንዲረዱክ እናደርጋለን። እሺ።
እሺ።
አሁን ከማን ጋር ነው የምትኖረው?
አባቴ ነው እና አንዳንዴ አግዘኝ ታግዘኛለች።
ከአባት ጋር ነው። አባት ምንድን ነው የሚሰሩት?
ያው የቀን ስራ።
የቀን ስራ ነው የሚሰሩት አባት።
አዎ።
የምትኖሩት ከአባት ጋር ነው።
አዎ።
እሺ።
እና አንዳንዴ አክስቴ ታግዘኛለች። አክስቴ የአባቴ እህት።
አክስት፣ የአባት እህት።
እና አባቴ ያው ሌላ ህይወት ጀምሯል። ጥሩ እናት ናት። ሌላ ሚስት አግብቷል። አባቴ ግን ሴትዮዋ ለኔ ጥሩ እናት፣ ጥሩ እናት ናት።
እንጀራ እናት ማለት ነው።
አዎ።
እሺ።
ጥሩ እናት ናት። በእጄ ምግብ አበላም፣
የኔ ጌታ።
በእጄ ማጠጣት አይችልም። ግን እሷ ናት ቁጭ ብላ ታጎርሰኛለች። ገባሽ? ያው መቼም የእናት ስሟ አሉ፣ ይቺ ግን የእጄ እናት አይባልም። ለእኔ ብላ ብዙ መከራ አይታለች። ብዙ መከራ፣ ብዙ መከራ።
ሰላም አሌይኩም ራህመቱላሂ ወበረካቱ። ሁለት ሶስት ጊዜ ቪዲዮ ሰራሁኝ፣ በተለያዩ ምክንያት ተቋረጠብኝ ማለት ነው። ስለዚህ ሞዴም ተበላሽቷል መስራት ያለኝ ግን ያው ግዴታ ስለሆነ ልሰራ ፈልጌያለሁኝ። ይችን የምሰራትን ቪዲዮ መስዬን በተመለከተ ስለሆነ በደንብ አድርጋችሁ ሰምታችሁ መሲን የምታውቁና የምትወዱ share እንድታደርጉልኝ እፈልጋለሁ ማለት ነው። መሲ حبيبة قلبي ከ3 ቀን በፊት 80 ቀን ሞልቷታል። ቤተሰቦቿን አላህ ይጠብቅላት፣ ልጆቿን አላህ ይጠብቅላት። የምትረሳ ልጅ አይደለችም። እኔ በበኩሌ አረሳትም። ብዙ ነገር በውስጤ ጥላብኝ ሄዳለች። ብዙ ነገር ከሷ ተምሬያለሁ። ብዙ ከይር ስራዎችን እንሰራ ነበረ። ብዙዎቹ ከይር ከሷ ጋር ሄደዋል። للأسف الشديد አንድ የጀመርነው ጉዳይ ስለነበረ ያንን ጉዳይ በተመለከተ ነው የመጣሁት። ከተወሰኑ እህቶች ጋር መስዬ ባለችበት ሁነን የአእምሮ እድገት ውስንነትን፣ ስለ የቲሞች፣ ስለ ኦቲዝም እናቶች መርዳት ፕሮግራም ይዘን ነበረ። ያ ፕሮግራም ተይዞ አሰባስበን እናቶችን፣ እሷም የሆነ አንድ የ24 አመት ልጅ ሂዳ interview አድርጋው ነበረ። አባቱ ነው የሚያስተዳድረው፣ treat የሚያደርገው አባቱ ነው። መማር እንደሚፈልግ፣ ኦንላይን ስራ መስራት እንደሚፈልግ፣ ስልክ እንደሚፈልግ ተናግሮ ቪዲዮውን ለቃልን ነበረ group ላይ። ያንን ቪዲዮ ስትለቅልን ስልክ ቁጥር አላስቀመጠችም ማለት ነው። ይኸው እንግዲህ እሷ 80 ቀን ሆናት። እኛም ደግሞ ያው በተለያየ ችግር ምክንያት ተራዝሞ የተወሰነ እርዳታ ስብሰባ ሞክረናል። ተሳክቶልናል፣ ስኬታማ ሆነናል ባንልም ግን 200,000 ብር አሰባስበናል ለ20 እናቶች ማለት ነው። ያችን ብር ማከፋፈል ስለምንፈልግ የልጁ address ደግሞ ስለሌለን ይህንን ቪዲዮ የምታዩ እህት ወንድሞቻችን share በማድረግ እንድትተባበሩንና የልጁን አባት እስከ ልጁ አግኝተን ወስደን ጥንጥም ብትሆን ያችን የመስዬን ቃል መተግበር እንፈልጋለን። እኛ በህይወት እያለን እሷ ሄዳ ቪዲዮ ሰርታ ተስፋ ሰጥታው አይቀርበትም እና አንድ መፍትሄ እንድናረግለት ስለምንፈልግ ባላህ ስም እጠይቃችኋለሁኝ። ይሄንን ልጅ አፈላልጉልንና ያችን ብር እንድንሰጠው በትህትና እጠይቃለሁኝ። ሌላው ኸይር መስራት ለራስ ጥሩ ነው። ጥሩ መሆን ለራስ ጥሩ ነው። በህይወትም እያላችሁ ያስከብራችኋል። ከሞታችሁም በኋላ በጥሩ እንድትነሱ ያደርጋችኋልና ከመሲ የተማርኩት ነገር ሰምቶ እንዳልሰማ፣ አይቶ እንዳላየ መቻልን፣ መልስ አለመስጠትን፣ ሰዎች በመጥፎ ሲያነሷትና በክፉ ራሱ ሲያነሷት በጣም ንቃ እንደምትተዋቸው፣ መሲ እማንም ላይ እሰው ላይ ደረሰችብን የሚል ሰው የለም። አንድ ሰው ስሟን በመጥፎ የሚያነሳ የለም። በህይወትም እያለች በህይወትም ሳትኖር ስሟ አልተነሳም። ስሟ ያልተነሳበት ምክንያቱ እጇም ንጹህ ስለሆነ ነው። ምላሷም ንጹህ ስለሆነ ነው። ቀልቧም ንጹህ ስለሆነ ነው። እስኪ እኛ ንጹህ እንሁን፣ ደግ እንሁን፣ እንተዛዘን። መሲ ክርስትናዋ የሚታወቀው መስቀል ስላለባት እንጂ የዘር ችግር የለባት፣ የእስላም የክርስቲያን ችግር የለባት። በሙስሊሞቹ ቤት ሄዳ እርዳታ ትሰበስባለች። በጣም ብዙ ኸይር ስራ ትሰራ ነበረ። አንዳንድ ጊዜ አባባል አለ፣ ጥሩ ሰው አይበረክትም የሚባለው ነገር እውነት ስለሆነ መስዬ አልበረከተችም። ታማ አንድ ሰው አላስታመምናትም። ምን ቸገረሽ ብለን አላልናትም። እኔ ጋ እስከ 7 ሰዓት ተኩል ድረስ ከምሽቱ በስልክ ስናወራ ነበረ። 8 ሰዓት ላይ ወደ ቢሮ text ልካለች ስለ ስራ። በዛች ቅጽበት ውስጥ ነው መሲ ሞተች ተብሎ ተደውሎ የተነገረኝና የሰው ልጅ አለሁ ይላል፣ አለሁ እያለ ግን የለም። ማክሰኞ፣ ቅዳሜና እሁድን አመት በዓልን ከእናቷ ጋር አሳልፋ ማክሰኞ በጣም ፕሮግራም ነበራት መስሪያ ቤት። ሮብ ፕሮግራም ነበራት። ሐሙስ የቀለበት ፕሮግራም ነበራት። ሽማግሌ ሁና የምትሄድበት ቤት ነበራት። ቀኖቿ ሁሉ በፕሮግራም የተያዙ ነበሩ፣ በሷ ማለት ነው። ግን የጌታ እቅድና የእሱ ፕሮግራም ስለሚበልጥ አይቆይ መስዬ እናትሽ ቤት አይተሽ እናትሽ ጋር ታርፊያለሽ ብሎ በሄደችበት እናቷ ቤት አረፈች ማለት ነው። እና የመሲ ነገር በጣም ነው የሚያመው። እኛ እንደ ሙስሊሞች ሞትን ብዙም አያስደነግጠንም። ከሞተ ሞተ ምናምን የምንለው ነገር አለ። ግን ሞት ድንገት ሲሆን ይከብዳል። ረሱል ሰለላሁ ዐለይሂ ወሰለም ራሱ ከድንገተኛ ሞት አላህ ይጠብቀን ብለዋል። እና እኔ ወጥቼ ስለ መሲ ያልተናገርኩት አንዳንድ ሙተከልፍ የሆኑ ሰዎች ስላሉ የሚሰጡት መልስ ምን ሊሆን ይችላል ብዬ ስላሰብኩኝ ነው እንጂ የመሲ ሞት እስካሁን ድረስ እኔ አላመንኩም። ጁምአ ጁምአ የምትመጣ ይመስለኛል።
ቲክቶክ ላይ ብቅ ትልብኛለች፣ ቴሌግራም ላይ ያለች፣ ፌስቡክ ላይ ያለች፣ ሁሉ ነገር ላይ ያለች እና ጓደኛዋም share ስለሚያረጋት እኛም በያም ደግሞ ያስታውሰናል፣ ቲክቶኩ ምኑም ስለሚያስታውሰን መሲ ልባችን ላይ ነው ያለሽው። እኛ ጓደኞችሽ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በጣም አጉለሽናል። ካላንቺ መሰብሰቡ፣ ካላንቺ ሞል መሄዱ፣ ካላንቺ ካፍቴሪያ ሄዶ ቡና መጠጣቱ ስሜት አይሰጥም። የሆነን ነገር ይዘሽ ሄደሻል እና አጉድለሽናል የኔ ቆንጆ፣ በጣም ናፍቀሽናል። በጣም ናፍቀሽናል። ስለዚህ ኤምባሲ በተገናኘንበት መሰረት ከመስዬ እቃ አለኝ ብሎ የሚል ሰው እኔም መጥቶ ይጠይቀኝ ባልኩት መሰረት ከመሲ ጋር እቃ ያለው ሰው፣ ማስረጃ ያለው ሰው መምጣትና እኔን መጠየቅ ይችላል። ይሄም ልጅ ደግሞ በመሲ ላይ ስለመጣ ሀቁ እንዲጠበቅለትና ትንሽም ብትሆን እንድትደርሰው ብለን ስለሆነ ይሄንን ቪዲዮ የምሰራው እንደምንም ብላችሁ ተባብራችሁ ይሄንን ቪዲዮ share አድርጉልኝና ለልጁ ብሩን እንድንሰጠው። አመሰግናለሁ።
አላውቅም።
ስንት ዓመትህ ነው?
24።
24።
አዎ።
ምን ትፈልጋለህ? እስኪ አሁን ንገረኝ።
የነርቭ ሕክምና።
እሺ።
እና እንደዚህ አይነት ልክ አንቺ አይነት ሱቆች ስልክ ባገኝ ብዙ ነገር መስራት እችላለሁ።
በስልክ ቁጭ ብለህ ኦንላይን ስራ መስራት ትፈልጋለህ?
እኔ የስራ ፍላጎት አለኝ እና ሙያ ትምህርት መማር እፈልጋለሁ። ሙያ።
አሁን ስንተኛ ክፍል ነህ?
ስምንተኛ።
ስምንተኛ ክፍል ነህ።
እንግዲህ እግዚአብሔር ካለ እንግዲህ ቲያትሮ ሚኒስትሪ ተፈታኝ ነኝ እንግዲህ።
የኔ ጀግና።
እግዚአብሔር ካለ።
ሁሉም የልብክን መሻት እግዚአብሔር ይፈጽምልሃል። እሺ።
አሜን።
የኔ ጎበዝ፣ አንተ ተማር። ደጋግ ኢትዮጵያኖች አሉ ለአንተ ስልክ መግዛት የሚችሉ፣ ለአንተ ይህንን ሕክምና የምትለውን ሕክምና ለአንተ ማድረግ የሚችሉ ሰዎች ጋር ይህንን ቪዲዮ እናደርስልህና ከዛ በኋላ እንዲረዱክ እናደርጋለን። እሺ።
እሺ።
አሁን ከማን ጋር ነው የምትኖረው?
አሁን አባቴ ነው እና አንዳንዴ አግዘኝ ታግዘኛለች።
ከአባት ጋር ነው። አባት ምንድን ነው የሚሰሩት?
ያው የቀን ስራ።
የቀን ስራ ነው የሚሰሩት አባት። የምትኖሩት ከአባት ጋር ነው። እሺ።
እና አንዳንዴ አክስቴ ታግዘኛለች። አክስቴ የአባቴ እህት።
አክስት፣ የአባት እህት።
እና አባቴ ያው ሌላ ህይወት ጀምሯል። ጥሩ እናት ናት። ሌላ ሚስት አግብቷል አባቴ። ግን ሴትዮዋ ለኔ ጥሩ እናት፣ ጥሩ እናት ናት።
እንጀራ እናት ማለት ነው። እሺ።
ጥሩ እናት ናት። በእጄ ምግብ አበላም፣
የኔ ጌታ።
በእጄ መጠጣት አይችልም። ግን እሷ ናት ቁጭ ብላ ታጎርሰኛለች። ገባሽ? ያው መቼም የእጅ እናት ስሟ አሉ፣ ይቺ ግን የእጅ እናት አይባልም። ለእኔ ብላ ብዙ መንገድ አይታለች። ብዙ መንገድ፣ ብዙ መንገድ።
ሰላም አሌይኩም ራህመቱላሂ ወበረካቱ። ሁለት ሶስት ጊዜ ቪዲዮ ሰራሁኝ፣ በተለያዩ ምክንያት ተቆረጠብኝ ማለት ነው። ስለዚህ ሞደም ተበላሽቷል ነው መስራት ያለኝ፣ ግን ያው ግዴታ ስለሆነ ልሰራ ፈልጌያለሁ።
ይችን የምሰራትን ቪዲዮ መስዬን በተመለከተ ስለሆነ በደንብ አድርጋችሁ ሰምታችሁ መሲን የምታውቁና የምትወዱ share እንድታደርጉልኝ እፈልጋለሁ ማለት ነው። መሲ حبيبة قلبي ከ3 ቀን በፊት 80 ቀን ሞልቷታል። ቤተሰቦቿን አላህ ይጠብቅላት፣ ልጆቿን አላህ ይጠብቅላት። የምትረሳ ልጅ አይደለችም። እኔ በበኩሌ አረሳትም። ብዙ ነገር በውስጤ ጥላብኝ ሄዳለች። ብዙ ነገር ከሷ ተምሬያለሁ። ብዙ ከይር ስራዎችን እንሰራ ነበረ። ብዙዎቹ ከይር ከሷ ጋር ሄደዋል። للأسف الشديد አንድ የጀመርነው ጉዳይ ስለነበረ ያንን ጉዳይ በተመለከተ ነው የመጣሁት። ከተወሰኑ እህቶች ጋር መስዬ ባለችበት ሁነን የአእምሮ እድገት ውስንነትን ስለ የቲሞች፣ ስለ ኦቲዝም እናቶች መርዳት ፕሮግራም ይዘን ነበረ። ያ ፕሮግራም ተይዞ አሰባስበን እናቶችን፣ እሷም የሆነ አንድ የ24 አመት ልጅ ሂዳ interview አድርጋው ነበረ። አባቱ ነው የሚያስተዳድረው፣ treat የሚያደርገው አባቱ ነው። መማር እንደሚፈልግ፣ ኦንላይን ስራ መስራት እንደሚፈልግ፣ ስልክ እንደሚፈልግ ተናግሮ ቪዲዮውን ለቃልን ነበረ group ላይ። ያንን ቪዲዮ ስትለቅልን ስልክ ቁጥር አላስቀመጠችም ማለት ነው። ይኸው እንግዲህ እሷ 80 ቀን ሆናት። እኛም ደግሞ ያው በተለያየ ችግር ምክንያት ተራዝሞ የተወሰነ እርዳታ ስብሰባ ሞክረናል። ተሳክቶልናል፣ ስኬታማ ሆነናል ባንልም ግን 200,000 ብር አሰባስበናል ለ20 እናቶች ማለት ነው። ያችን ብር ማከፋፈል ስለምንፈልግ የልጁ address ደግሞ ስለሌለን ይህንን ቪዲዮ የምታዩ እህት ወንድሞቻችን share በማድረግ እንድትተባበሩንና የልጁን አባት እስከ ልጁ አግኝተን ወስደን ጥንጥም ብትሆን ያችን የመስዬን ቃል መተግበር እንፈልጋለን። እኛ በህይወት እያለን እሷ ሄዳ ቪዲዮ ሰርታ ተስፋ ሰጥታው አይቀርበትም እና አንድ መፍትሄ እንድናረግለት ስለምንፈልግ ባላህ ስም እጠይቃችኋለሁኝ። ይሄንን ልጅ አፈላልጉልንና ያችን ብር እንድንሰጠው በትህትና እጠይቃለሁኝ። ሌላው ከይር መስራት ለራስ ጥሩ ነው። ጥሩ መሆን ለራስ ጥሩ ነው። በህይወትም እያላችሁ ያስከብራችኋል። ከሞታችሁም በኋላ በጥሩ እንድትነሱ ያደርጋችኋልና ከመሲ የተማርኩት ነገር ሰምቶ እንዳልሰማ፣ አይቶ እንዳላየ መቻልን፣ መልስ አለመስጠትን፣ ሰዎች በመጥፎ ሲያነሷትና በክፉ ራሱ ሲያነሷት በጣም ንቃ እንደምትተዋቸው፣ መሲ እማንም ላይ እሰው ላይ ደረሰችብን የሚል ሰው የለም። አንድ ሰው ስሟን በመጥፎ የሚያነሳ የለም። በህይወትም እያለች በህይወትም ሳትኖር ስሟ አልተነሳም። ስሟ ያልተነሳበት ምክንያቱ እጇም ንጹህ ስለሆነ ነው። ምላሷም ንጹህ ስለሆነ ነው። ቀልቧም ንጹህ ስለሆነ ነው። እስኪ እኛ ንጹህ እንሁን፣ ደግ እንሁን፣ እንተዛዘን። መሲ ክርስትናዋ የሚታወቀው መስቀል ስላለባት እንጂ የዘር ችግር የለባት፣ የእስላም የክርስቲያን ችግር የለባት። በሙስሊሞቹ ቤት ሄዳ እርዳታ ትሰበስባለች። በጣም ብዙ ከይር ስራ ትሰራ ነበረ። አንዳንድ ጊዜ አባባል አለ፣ ጥሩ ሰው አይበረክትም የሚባለው ነገር እውነት ስለሆነ መስዬ አልበረከተችም። ታማ አንድ ሰው አላስታመምናትም። ምን ቸገረሽ ብለን አላልናትም። እኔ ጋ እስከ 7 ሰዓት ተኩል ድረስ ከምሽቱ በስልክ ስናወራ ነበረ። 8 ሰዓት ላይ ወደ ቢሮ text ልካለች ስለ ስራ። በዛች ቅጽበት ውስጥ ነው መሲ ሞተች ተብሎ ተደውሎ የተነገረኝና የሰው ልጅ አለሁ ይላል፣ አለሁ እያለ ግን የለም። ማክሰኞ ቅዳሜና እሁድን አመት ባልን ከእናቷ ጋር አሳልፋ ማክሰኞ በጣም ፕሮግራም ነበራት መስሪያ ቤት። ሮብ ፕሮግራም ነበራት። ሐሙስ የቀለበት ፕሮግራም ነበራት። ሽማግሌ ሁና የምትሄድበት ቤት ነበራት። ቀኖቿ ሁሉ በፕሮግራም የተያዙ ነበሩ፣ በሷ ማለት ነው። ግን የጌታ እቅድና የእሱ ፕሮግራም ስለሚበልጥ አይቆይ መስዬ እናትሽ ቤት አይተሽ እናትሽ ጋር ታርፊያለሽ ብሎ በሄደችበት እናቷ ቤት አረፈች ማለት ነው። እና የመሲ ነገር በጣም ነው የሚያመው። እኛ እንደ ሙስሊሞች ሞትን ብዙም አያስደነግጠንም። ከሞተ ሞተ ምናምን የምንለው ነገር አለ። ግን ሞት ድንገት ሲሆን ይከብዳል። ረሱል ሰለላሁ ዐለይሂ ወሰለም ራሱ ከድንገተኛ ሞት አላህ ይጠብቀን ብለዋል። እና እኔ ወጥቼ ስለ መሲ ያልተናገርኩት አንዳንድ ሙተከልፍ የሆኑ ሰዎች ስላሉ የሚሰጡት መልስ ምን ሊሆን ይችላል ብዬ ስላሰብኩኝ ነው እንጂ የመሲ ሞት እስካሁን ድረስ እኔ አላመንኩም። ጁምአ ጁምአ የምትመጣ ይመስለኛል። ቲክቶክ ላይ ብቅ ትልብኛለች፣ ቴሌግራም ላይ ያለች፣ ፌስቡክ ላይ ያለች፣ ሁሉ ነገር ላይ ያለች እና ጓደኛዋም share ስለሚያረጋት እኛም በያም ደግሞ ያስታውሰናል፣ ቲክቶኩ ምኑም ስለሚያስታውሰን መሲ ልባችን ላይ ነው ያለሽው። እኛ ጓደኞችሽ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በጣም አጉለሽናል። ካላንቺ መሰብሰቡ፣ ካላንቺ ሞል መሄዱ፣ ካላንቺ ካፍቴሪያ ሄዶ ቡና መጠጣቱ ስሜት አይሰጥም። የሆነን ነገር ይዘሽ ሂደሻል እና አጉድለሽናል የኔ ቆንጆ፣ በጣም ናፍቀሽናል። በጣም ናፍቀሽናል። ስለዚህ ኤምባሲ በተገናኘንበት መሰረት ከመስዬ እቃ አለኝ ብሎ የሚል ሰው እኔም መጥቶ ይጠይቀኝ ባልኩት መሰረት ከመሲ ጋር እቃ ያለው ሰው፣ ማስረጃ ያለው ሰው መምጣትና እኔን መጠየቅ ይችላል። ይሄም ልጅ ደግሞ በመሲ ላይ ስለመጣ ሀቁ እንዲጠበቅለትና ትንሽም ብትሆን እንድትደርሰው ብለን ስለሆነ ይሄንን ቪዲዮ የምሰራው እንደምንም ብላችሁ ተባብራችሁ ይሄንን ቪዲዮ share አድርጉልኝና ለልጁ ብሩን እንድንሰጠው አመሰግናለሁ።